ጤና ይስጥልኝ የተከበራችሁ የአውራምባ ታይምስ ድረገጽ ተከታታዮች፣ እንግዲህ ዛሬም ከጋዜጠኛ ፋኑኤል ክንፉ ጋር በወቅታዊ የሀገራችን ጉዳይ ዙሪያ ለመወያየት ቀርበናል። ወደ ዛሬ ርዕሰ ጉዳዮች ከመግባታችን በፊት ክፍል አንድ በነበረን ውይይት የተለያዩ feedback ኦች ተቀብለናል። በርካታዎቹ feedback ኦች ያው positive ናቸው። አንዳንድ ቅሬታቸውን የገለጹ አካላትም አሉ። ከዚህ ከ100% የፓርላማ በኢህአዴግና አጋሮቹ መያዝን በተመለከተ በሰጠነው አስተያየት አንዳንድ የፓርላማ አባላት ቅሬታ የሚመስል ነገር ገልጸዋል። ዞሮ ዞሮ እኛ መነሻ ያደረግነው፣ ፋኑኤል እንደምታስታውሰው፣ በኢትዮጵያ መንግስት በፓርላማ አባላትም ሊሆን ይችላል፣ በተለያየ የመንግስት ኃላፊነት ውስጥ ያሉት አካላት በበቂ ሁኔታ ወጥተው አንዳንዶቹ እነዚህ የተቃውሞ እንቅስቃሴዎች የተደረጉባቸው ቦታዎች የራሳቸው የምርጫ አካባቢዎች ናቸው፣ constituency ዎች ናቸው እና እዚህ ውይይት ላይም ቀርበው ያላቸውን ሀሳብ እንዲያቀርቡ ጋብዘናቸው ነበር። አጋጣሚ ሆኖ እንግዲህ ፈቃደኝነታቸው አልገለጹልንም። እዚህ ሀገር ካለው አሳሳቢ ሁኔታ አንጻር ሁሉም የሚመለከተው የሚጠበቅበትን ድርሻ ማበርከት አለበት። በተለይ ደግሞ ገዢውን ፓርቲ ወክለው እነዛ ቦታዎች ላይ የተመረጡ አካላት ደግሞ 100% መርጦናል፣ ወክሎናል የሚሉት ህዝብ ነውና ስላለው ሮሮና ጥያቄ ፊት ለፊት መጥተው መግለጽ ያለባቸው እነሱ ናቸው ብለን እናምናለን። በዚህ አጋጣሚ አንድ መግለጽ የምንፈልገው ነገር ምንድን ነው? ያለ ምክንያት አይደለም ይህንን ያልነው። ዓለም አቀፍ ሚዲያዎች በዚህ ጉዳይ ላይ በርካታ ዘገባዎች አውጥተዋል። በተለይ የአውሮፓና የአሜሪካ ሚዲያዎች፣ ትልልቅ የሚባሉ ሚዲያዎች። ከ2 ሳምንት በፊት የአርበኞች ግንቦት 7 ከፍተኛ አመራር አባል የሆነው አቶ ነአምን ዘለቀ በውጭ ሀገር ለሚኖሩ ምሁራንና ለተለያዩ የፖለቲካ አክቲቪስቶች አንድ የላከው circular ኢሜል መልእክት ነበር። ኢሜሉ ለዝግጅት ክፍላችን ተልኮ ስንመለከተው የሚለው ምንድን ነው? በውጭ ሀገር የሚኖሩ በተለያዩ ኃላፊነቶች ላይ ያሉ በርካታ የፖለቲካ አክቲቪስቶች ከነዚህ ሚዲያዎች ጋር ግንኙነት በመፍጠር በተለይ በስም ኢሜይሉ ላይ የተጠቀሱ እንደ ዋሽንግተን ፖስት፣ ኒውዮርክ ታይምስ፣ ቺካጎ ትሪቡን፣ ሎስ አንጀለስ ታይምስ እንዲሁም የአውሮፓዎቹ እነ ዘ ጋርዲያን እና ግሎብ ኤንድ ሜል የመሳሰሉ ሚዲያዎች ላይ op-ed እንዲጽፉ፣ ባላቸው contact የተለያዩ የሚዲያ ተቋማቱ ጋዜጠኞች ጋር ስላለው ሁኔታ በቅርብ እየተገናኙ እንዲገናኙ የሚል ኢሜል ይህንን መንግስት challenge እያደረጉ ያሉ አካላት በዓለም አቀፍ ሚዲያ ላይ በዚህ ደረጃ ዓለም አቀፍ ሚዲያውን ከጎናቸው እንዲሰለፍ ያን ያህል ጥረት ሲያደርጉ፣ ብዙ resource ያለው መንግስት፣ ብዙ አማካሪዎች፣ በተለያየ ኃላፊነት ቦታ ላይ በርካታ የሰው ኃይል ያለው መንግስት ግን እንደዚህ አይነት ነገር ሲያደርግ ስለማንመለከት ነው በክፍል አንድ ውይይታችን እንደዚህ አይነት አስተያየትም የሰጠ ነውና እንግዲህ ወደ ዛሬው ውይይት እንገባለን። የዛሬው ውይይታችን በዋናነት እንግዲህ በክፍል አንድ ነካ ነካ ያደረግናቸው ነጥቦችን ከዛ በኋላ ከተፈጠሩ አዳዲስ ክስተቶች ጋር አዛምደን የበኩላችንን አስተያየት ለመስጠት ነው። ያው በክፍል አንድም እንደገለጽነው ጋዜጠኛ ፋኑኤል ክንፉ የሰንደቅ ጋዜጣ ምክትል ዋና አዘጋጅ ነው። እዚህ የቀረበው ግን እንደ ጋዜጠኛ የመሰለውን ሀሳብ፣ የግሉን ሀሳብ ለማንጸባረቅ ነው። ፋኑኤል፣ እንግዲህ ወደ አንተ ልምጣና በክፍል አንድ ውይይታችን ላይ የተነሱ ነገሮች ነበሩ። ከዛ በኋላም የተለያዩ አካላት የተለያዩ አስተያየቶች ሰጥተውናል። በመሀል እንግዲህ የኢህአዴግ ስራ አስፈጻሚ ኮሚቴ መግለጫም አውጥተዋል። ስብሰባም ነበራቸው። በእርግጥ ስብሰባውም አሁንም እንደቀጠለ ነው። አጠቃላይ ስብሰባውን እንዴት እንደተመለከትከው እስኪ ከዛ እንጀምር።
ከድርጅቱ የተሰጠ መግለጫ አለ እኛ ከተወያየን በኋላ እና ስራ አስፈጻሚው ራሱ ተሰብስቦ ያወጣው አለ እና የ15 ዓመት ያለፉትን በመገምገም ስኬቶች እና ተግዳሮቶች በሚል በሁለት ነጥቦች ላይ ያተኮረ መግለጫ ነው ያወጡት። በእኛ አቆጣጠር ማለት ነው ከ1993 ከተደረገው የተሃድሶ ወይም ያው በድርጅቱ አጠራር ድርጅቱ ያደረገውን ስር ነቀል ተሃድሶ በሚል ያደረጉትን እሱም መነሻ ተደርጎ እስካሁን ድረስ እስከ 2008 ዓመተ ምህረት ባለው ሂደት ውስጥ ያገኙትን ስኬት እንደ ፓርቲም እንደ መንግስት አስቀምጠውታል። እንደገና ምንድን ነው የተደረገው፣ ምን አይነት ተግዳሮቶች ቀርበውናል የሚለውን የዛን የ15 ዓመት ግምገማ በተመለከተ ነው እዛ ላይ ያሰፈሩትና ቁልፍ ወይም ነጥቦች ናቸው ብለህ የምታነሳቸው እዛ ላይ ከሰፈሩት ከዚህ በፊት በተከታታይ ጉባኤዎች ላይ በተለይ የሙስናን ወይም ይሄ ኪራይ ሰብሳቢ political economy፣ እንግዲህ ሙስና አንዱ መገለጫው ነው እንጂ ሙሉ ለሙሉ የኪራይ ሰብሳቢ political መገለጫው corruption አይደለም። የመንግስትን ስልጣን ለግል ጥቅማቸው ያዋሉ፣ ዝንባሌ ውስጥ የሚወደቁ አመራሮች፣ ከፍተኛ አመራሮች እንዳሉ አረጋግጠናል ይላል። አረጋግጠናል ማለት በፊት በድፍኑ ግንዛቤ ወስደናል። በየጉባኤውም ሲነሱ መቀሌውም ታስታውስ እንደሆነ እንግዲህ የሞት ሽረት የሚል ነው። ከአሁን በኋላ ነው። አሁን እዚያ ትንሽ tone ኡ ቀየር የሚለው አረጋግጠናል ነው። አረጋግጠናል ማለት እንግዲህ ከከፍተኛ አመራር እስከ መካከለኛ አመራሮች ድረስ በፓርቲና በመንግስት ኃላፊነት ላይ ያሉ አመራሮች ፓርቲው ባመነበት በራሱ አሁን ባወጣው መግለጫ እዛ ውስጥ መኖራቸውን አረጋግጠናል ይላል። ስለዚህ ከተረጋገጠ ከዚህ ጉባኤ ማጠቃለያ ቢያንስ የፐብሊኩን እምነት ለማግኘት በተረጋገጠው መጠን ያህል ስፋቱ በሂደት ነው ሊመጣ የሚችለው። በሰፊ እርምጃዎች የሚቀጥሉት በሂደት በተረጋገጠው ሰነድ ያህል የህዝብን እምነትና ቀልብ ሊወስድ የሚችል እርምጃ ከዚህ ስብሰባ ይጠበቃል ማለት ነው። ሌላው እዛ ላይ ያነሱትና ለየት የሚለው በፊት ሲባል የነበረው እንግዲህ ያው እንደ መረዳት ነው የምታወራው። ሲባል የነበረው ምንድን ነው? የሙስናን ትግልን በተመለከተ ሲወስድ እንደ ገዢ ፓርቲ ወይ እኛም እንደ ጋዜጠኛ የምንረዳው የነበረው አብዛኛውን ሰው ማስተማር የሚችሉትን እየመረጡ፣ ሁሉንም መምታት ስለማይቻል እየመረጡ ወደ ህግ አግባብ መውሰድና እንደ shock መፍጠር ወይም ሰው ካድሬውም ንቃት እንዲኖረው ማለት ፓርቲው እየተከታተለ እንደሆነ በእንደዚህ አይነት ድምፀት ውስጥ ለማስቀመጥ ነበር የሚለው። በዚህኛው ላይ ግን ምንድን ነው፣ ትንሽም ይሁን ትልቅ ይላል። እንግዲህ ትንሽም ይሁን ትልቅ የሆኑትን ነገሮች ላይ እርምጃ እንወስዳለን፣ ማስተካከያ እንወስዳለን የሚለው አሁን ምንድን ነው፣ የሙስና ሂደቱን ከማስተማር ባለፈ አለምንም ቅድመ ሁኔታ ወደ ህግ ተጠያቂነት ለመክተት የተቀመጠ አባባል ይመስለኛል። የራሴ መረዳት ማለት ነው። በፊት በግንዛቤ ነው ማለት ታስታውስ እንደሆነ recent በቅርብ የምታውቀው በትልቅ official ልትላቸው የምትችለው በፊቶቹን እንግዲህ ከገቡ ብናየው ከእነ አቶ መላኩና አቶ ገብረዋህድ በኋላ በዛ ጊዜ የተፈጠረው shock ይታወቃል። ማለት የማይነኩ የማይቀመሱ የሚመስሉትን ግን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣን ከያዙ በኋላ ቁርጠኝነታቸውን ያሳዩበት እርምጃ ማለት ይችላል የተወሰደበት። ያን ጊዜ በአገሪቷ ውስጥም በራሱ በገዢ ፓርቲውም በአንዳንድ ቦታዎች ውስጥ የነበሩት ድንጋጤዎች ሁሉም ሰው የሚያስታውሰው ነው። ግን ያ ድንጋጤ በነው ነው የጠፋው። በዛ ደረጃና አቅም መሄድ አልተቻለም። በመንግስቱም ውስጥ በፖለቲካም ፓርቲ ውስጥ አልተቻለም።
መልካም ፋኑኤል፣ እንግዲህ እንደጠቀስከው ትንሽ ለየት ያሉ ነገሮች አሉ እዚህኛው መግለጫ ላይ። መግለጫው ወደ 15 ዓመት ወደ ኋላ ተንደርድሮ በ1993 ከነበረው የተሃድሶ እንቅስቃሴ ጋርም ለማመሳሰል ይሞክራል እና ያን የነበሩ ነገሮችም በራሱ በመግለጫው አገላለጽ የራሱ የሆነ የሚያስቀምጣቸው ነጥቦች ነበሩ። እንዴት ነው በንጽጽር እንዴት ነው ያየኸው? ይሄ 1993 ከተደረገው ጋር ምን ምን የሚያመሳስለው ነገር አለ? ምንስ የሚያለያየው ነገር አለ?
እሱ ላይ ከመጣን የ1993ቱ እንግዲህ ከድርጅቱ ሰነድ እኛም ካለን መረጃ አንጻር የ1993ቱ የተሃድሶ ለውጥ ንቅናቄው በፓርቲ ውስጥ የፈለቀ ነው። የፓርቲው ትግል በጣም ገኖ የወጣበት ነው። በአንድ ክንፍ ያሉት ሰነዱ እንደሚለው በተለይ ከሻዕቢያ ወረራ በኋላ በአደገኛ ሁኔታ በፊትም ፓርቲ ውስጥ የፖለቲካ አመራሩ ንቅዘት አለበት የሚል የጋራ ግንዛቤ እንዳላቸው ሰነዳቸው ያሳያል። እሱ እንደተጠበቀው ነው። ግን ከሻዕቢያ ወረራ በኋላ የመጣው፣ ከአልጀርሱም ስምምነት በኋላ መደረግ በኋላ የመጡት የምታያቸው ነገሮች ምንድን ናቸው? አንዱ ወገን በኢምፔሪያሊዝም ተንበርካኪ ብሎ ይፈርጀዋል። ለኢምፔሪያሊዝም ያደረ፣ የኢምፔሪያሊዝም ፍላጎት ያስተናገደና ሻዕቢያን መምታት እየቻል እንድንቀበል ያደረገ ወገን አለ የሚል አለ። በዚህኛው ወገን ደግሞ ያለው አንደኛው የሚለው ኃይል ምንድን ነው? ችግሩ እሱ ሳይሆን፣ የኢምፔሪያሊዝም ማደርና ለማደር ሳይሆን፣ እዚህ ላይ የእኛን አብዮታዊ ዲሞክራሲያዊ መስመራችንን እያመነመነ እያመነመነ ያለ የፖለቲካ ንቅዘት የነበረው ኃይል ነው ተጠያቂው። ወደፊትም እንዳንራመድ ያደረገን ኃይል ይሄ ነው። የአመራሩ ንቅዘት እንጂ በእንደዚህ በሚባሉ የኢምፔሪያሊዝም አስተሳሰቦች ዙሪያ የመከፋፈል አይደለም የሚል ነው። ሁለቱንም ደምረው ብቻ የዚህኛውም ወገን ልክ ነው፣ የዛኛውም ወገን እኛ የዳኝነት የምንሰጠው አይደለም። ያው የፓርቲው መርጦ የተከተለው መስመር አለ። ግን ምንድን ነው፣ ሁለቱንም ስደምራቸው የግፊቱ የተሃድሶ ግፊት ትልቁን ድርሻ የሚወስደው የውስጥ ትግል ነው። የህብረተሰቡ ትግል እንዳለ ሆኖ ገናም ባልተሰራ ኢኮኖሚ ውስጥ የነበረ ስለነበረ ህብረተሰቡ አብዛኛው ሰው ከውስጥ ትግሉን የመካፈል እንትን ላይ በተወሰነ እርቀት ላይ ነበረ።
ርቀት ላይ ብቻ ሳይሆን ፋኑኤል፣ ርቀት ላይ ብቻ ሳይሆን አሁን የምናየው አይነት የተቃውሞ እንቅስቃሴም አልነበረም ያኔ። በፓርቲው ውስጥ የነበረ ክፍፍል፣ የኃይል የበላይነት ሁለት ቡድን ነበር። በተለይ መጀመሪያ ህወሀት ማዕከላዊ ኮሚቴ ውስጥ የተፈጠረ ክፍፍል ነው የነበረው። ከዛ በኋላ ወላፈኑ ወደ ሌሎች የኢህአዴግ አባል ድርጅቶች የተዛመተበት ሁኔታ ነበር። ግን የአሁኑ አይነት challenge አልነበረም። ምናልባት ይሄ external የምትለው አይነት ቻሌንጁ የፓርቲው የውስጥ ነው፣ internal ነው የነበረው እንጂ external አስገዳጅ ነገር አልነበረም። እኔ አሁን ከዚህኛው ጋር እንድታነጻጽርልኝ አንድ
ያልከው እኮ perfect ልክ ነው። ግን ምንድን ነው መሰለህ አሁን ልዩነቱ ማለት ነው፣ በዛ ጊዜ almost ኢኮኖሚው ምንድን ነው የተወነጨፈ አይደለም፣ ኢኮኖሚ የፋፋም አልነበረም እና የህብረተሰቡም demand፣ መንግስትም ለህብረተሰቡ የሚያቀርባቸው service ኦች በጣም ውስኖች ናቸው። አሁን ላይ ያለው የተሃድሶ አስገዳጁ ነጥብ ከፓርቲው ውስጥ ትግል የበለጠ የህብረተሰቡ የጠያቂነትና ፓርቲው ላይ ያሳደረው ግፊት ይበልጣል። መሰረታዊ ልዩነታቸው እሱ ነው። በፊት በ93ቱ ፓርቲው የራሱን ምላሽ መልሶ ነው ሄደው። በ2008 ግን ፓርቲ በራሱ ውስጥ ትግል እንዳለ ቢታወቅም እሱም በመመለስ የሚቆመው ሳይሆን ከፓርቲው ውጭ ያለው የህብረተሰብ ክፍልም የራሱ ጥያቄ አለው። ያንም ጥያቄ የውስጥ ትግሉንም አስታርቆ የሚመለስ መልስ እንጂ አሁን እዚህ ላይ የሚደረገው ተሃድሶ በፖለቲካ ፓርቲው የጫማ ልክ ብቻ ውስጥ መልሰ የምታመልጠው አይደለም አሁን። እና መሰረታዊ ልዩነታቸው እሱ። ሌላ ልዩነቱ ምንድን ነው? የ93 ላይ ኢኮኖሚ አልነበረም፣ ጥያቄው አነስተኛ ነው። አሁን ደግሞ ኢኮኖሚ እየተሰራ በሚመጣ ጊዜ፣ እየመጣ በሚመጣ ጊዜ በፊት የነበረው የፖለቲካ ንቅዘት ማለት ነው፣ በአመራሩ የነበረው ንቅዘት አሁን በገንዘብ ታጅቧል። በተለያዩ የአገልግሎት ከመሬት ዘረፋ ጀምሮ ማለት ነው ጀምሮ የተጋባ ነው። እዚህ ላይ ስትመጣ አሁን ምንድን ነው ያመጣውና አንዱም ለታድሶ ያስገደደው፣ ባለፈውም ሳምንት እንዳልነው የክራይ ሰብሳቢ political economy ተቆጣጥሮታል ሲባል political economy ላይ ስንመጣ ክራይ ሰብሳቢ የሚባለው ብዙ ጊዜ በሙስና ላይ በሚሰጡ ብቻ ሳይሆን ምንም አይነት value add ባላረክባቸው፣ እሴት ባልጨመርክባቸው የመንግስትን ስልጣን ተጠቅመ ማለት ነው ተጠቅመ የምታገኛቸው ማናቸውንም ነገሮች የሚጨምሩ ናቸው። ከተራ የሰራተኛ እድገት ጀምሮ አንድን ሰራተኛ ላንተ በምትዘረጋው ቢሮክራሲ ውስጥ ወይ ያንተም ጆሮ ይሁን ሊጠቅምም ላይጠቅምም ይችላል። መስፈርትተህ ያችን የምታገኛት gain በራሷ በገንዘብም ባትመነዘር እሴት ስለማይጨምር፣ ውድድር ስለማይኖር፣ በመስሪያ ቤት ውስጥ ባሉት የሰራተኛ እውቀት ላይ የሚደረግ ውድድር ባለመሆኑ ከነዛ ጀምሮ የሚጀምር ነው እና ልዩነቷ ምንድን ነው? ከዛ ጋር አሁን ኢኮኖሚ በተፈጠረበት፣ ኢኮኖሚ ባልነበረበት፣ እዛ ጋር የ political ሽኩቻ የነበረበት፣ ይሄ ደግሞ በምንድን ነው እሴት በማይጨምር የክራይ ሰብሳቢ political economy የታገዘበት ትግል ነው። እና የአሁኑ ባለቤቱ ብዙ ነው፣ ባለድርሻው ብዙ ነው ማለት ተሃድሶ ውስጥ ገብተህ የአንተን ፓርቲዎች ብቻ አንቅተህ ወይ የፓርቲ ጥያቄ ብቻ መተዳደሪያ ደንብ አሻሽለህ የምትወጣው አይደለም። ከዛ የዘለለ የዚህን ተሃድሶ ትርጉም የሚጠብቅና በፓርቲውም ህልውና ላይ ይሁን በቀጣይ በኢትዮጵያ ፖለቲካ ላይ ወሳኝ የሆነ ምዕራፍ የሚከፍት ነው። ይሄ ለእኔ እየገባኛል። ምክንያቱም ሰፍቷል ባለድርሻው፣ እንደዛ ነው።
መልካም ፋኑኤል፣ እንግዲህ በዚህ ያው ዞሮ ዞሮ መነሻ ያደረግነው መግለጫ ብዙ ነገሮች ያትታል። ግን ከዚህ ውይይት ጋር የሚሄዱ ነገሮችን መዘን አውጥተን ነው እየተወያየን ያለ ነው። በዚሁ መግለጫ ላይ ምንድን ነው በሽግግር ኢኮኖሚ ላይ እንደዚህ አይነት ነገር እንደሚከሰት ይገልጻል መግለጫው። ይሄ አሁን የተፈጠረው አይነት ነገር በ system ውስጥ ሆኖ ይሄ በሙስና፣ በ corruption፣ በተለያዩ ነገሮች ውስጥ የመግባት ነገር የሽግግር ኢኮኖሚ ስለሆነ በዚህ ሂደት ውስጥ የሚከሰት ነገር እንደሆነም ጭምር አድርጎ የመግለጽ አይነት ነገር አለና ከዚህ ጋር ተያይዞ ደግሞ አንዳንድ አካላት ከዛ በኋላ በነበረን ውይይት መግለጫው በአግባቡ ምላሽ ያልሰጠባቸው ጉዳዮችም አሉ። በተለይ የዚህ የወልቃይት case፣ ሁለተኛ እንግዲህ በዚህ የተቃውሞ እንቅስቃሴ በርካታ ኢትዮጵያውያን ሕይወት ጠፍቷል። ምንም ጥያቄ የለውም። የጸጥታ ኃይሎች ሰላማዊ ባልሆነ መንገድም መሳሪያ ይዘው የወጡትም አካላት፣ ከዛ ውጪ ያው በሶስት ነው መቼም ከፍለን ማየት የምንችለው ይሄ ስለጠፋ ህይወት ስንነጋገር፣ አንደኛ ሰላማዊ ህዝብ አለ። ሁለተኛ መሳሪያ ይዞ ስርዓቱን face ያደረገ አካልም ነበር በእነዚህ የተቃውሞ እንቅስቃሴዎች ውስጥ። ከዛ ውጭ ደግሞ ያንን ለመቋቋም የወጡ ጸጥታ ኃይሎች ላይም እነዚህ ነገሮች እስኪ summarize አድርገህ ግለጽልኝ።
አዎ፣ የሽግግር ኢኮኖሚ ያልከው ላይ ምንድን ነው፣ አሁንም ኢትዮጵያ ውስጥ አንዱ የሽግግር ኢኮኖሚ የሚባለው ላይ አንዱ አስቸጋሪ ነው ያው የሚመስለኝ ወይም ለምሳሌ የቀዝቃዛው ጦርነት ማብቂያ በኋላ ታላቋ ሶቪየት ህብረት ስትበታተን የሩሲያ ፌዴሬሽን ሲመሰረት ቦሪስ የልሲን ፕሬዚደንት በነበሩ ሰዓት ጋ የሽግግር ኢኮኖሚ የምትለው አንዱ የሩሲያን ነው ለማንሳት፣ እዛ ክሳቸውን ተጠግተው የተፈለፈሉ ኦሊጋርኪዎች ነበሩ። በሚያስደንቅ ፍጥነት የመንግስትን ሀብት privatize በሚል ፖሊሲ የተቀራመቱ በሚያስፈራ ሁኔታ ማለት ነው። አንድ እንትን ላይ ሰነድ እንደውም በ1991 አካባቢ ከ89 እስከ 91 ባለ 100% የመንግስት ሀብት በመንግስት እጅ ነበርና ከ91 እስከ 93 ባለው 75% የሚያህል የመንግስት ሀብት ወደ ግለሰቦች የተሻገረበትና በጣም እጅግ አስፈሪ የኦሊጋርኪ መፈልፈያ ምልህ በቃ መፈልፈል ነው የሚባሉት እነሱ። ከዛ በኋላ ታስታውስ እንደሆነ ያው ከቦሪስ የልሲን ቀጥሎ ፑቲን ነው፣ ፕሬዚደንት ፑቲን ነው የመጡትና ከእሳቸውም ወደዚህ የተሻገሩ የነበሩና በኋላ ግን የሚገርም ይሄ oligarchy አሁን አንዳንዴም እያየሁት ያለው ትግል፣ እዚህ ሀገር ያለው ትግል፣ የቦሪስ የልሲን በጣም ረዳት የነበረ አንድ ሰው በጣም በኋላ ቢሊዮነር የሆነ ሁሉ ፖለቲካውን challenge እስከማድረግ ደርሶ ነበር። ከዛ ፕሬዚደንት ፑቲን አገሪቷን ከተረከቡ በኋላ ብዙ ያራገፏቸው oligarchy ዎች አሉ። እነዛ oligarchy ዎች አልፎ ተርፎ ፑቲን አመጣጣቸው KGB ምናምን ማንም ሰው ሳያውቃቸው ስለመጡም በቀላልም ግምት ተወስዶ ተሞክረዋል። የእሳቸውንም ስልጣን እስከ መውሰድ ማለት ነው። እና ይሄ በሽግግር ኢኮኖሚ ላይ ይፈጠራል። አሁን እኛም ሀገር ያለው ምንድን ነው መሰለህ፣ አሁን ሽግግር ላይ አሁን አንድን ህዝብ እንደዚህ ተጠቅመዋል ምናምን የሚባሉ ነገሮች ሲመጡት ምንድን ነው፣ ከስርዓት ጋር እየተጣበቁ የሚፈለፈሉ oligarchy ዎች አሉ። እነዚህ oligarchy ዎች አብዛኛው ህዝብ ሊታዘባቸው በሚችል ሁኔታ እንደው ልክ እንደ ስፓይደርማን ማለት ነው፣ ከመሬት ተነስቶ ህንፃ ላይ እንደሚወጣው ብድግ ብሎ ሚሊዮነር ቢሊዮነር ይሆናሉ። ይሄ society ን frustrate ያደርጋል፣ ያስጨንቃል። ሰዎች የተሳሳተ ግምት ሊኖራቸው ይችላል። ለምሳሌ የአንድ ብሔር ውክልና ያለው ሰው እዚህ ሀገር አንተ ብድግ ብሎ ሚሊዮነር ቢሆንብህ አንተ ያንተ አስተሳሰብ ነው የሚወስነው። እንዳለ ከመሀል እስከ መጨረሻ periphery እስከ ገጠር ድረስ structural የሆነ የገንዘብ ፍሰትና አንድ ተጠቅሟል የሚል ድምዳሜ ላይ ልታመጣ ትችላለህ። እና እዚህ ላይ እንገነዘባለን እናያለን የሚባለው ነገር ሁለት ነገር ነው። የመንግስትን ሀብት ከመዝረፍ በላይ የመንግስትን ቅቡልነት ያሳጣል oligarchy። ቅቡልነት ካጣ ደግሞ ያው public ህዝብ ሊቀበል አይችልም። ያንተን already ያንተን ቅቡልነት ወይ legitimacy ን ካጣ። እና legitimacy ን ከሚነሱ አንዱ በስርዓት በዚህ ሽግግር ኢኮኖሚ ውስጥ በአስደንጋጭ ሁኔታ፣ በጣም ስግብግብ በሆነ ሁኔታ ለመቀራመት የሚርመሰመሱን ሰዎች ስታይ፣ በነዛም ሰዎች ደግሞ ተሳስተ ተነስተ ሌላውን the mass ኡን ሁሉ መደምደሚያ ውስጥ የሚያደርስ አስፈሪ የ transition ሁኔታዎች አሉና ግንዛቤ ወስደናል የሚባለው ብቻ ሳይሆን በእንደዚህ አይነት ቅቡልነትን የሚነሱ ወይም አጠቃላይን ህዝብን ወደ መደምደሚያ የሚያነሱትንም ልክ ፑቲን የገረዛቸዋል፣ ገርዞ ይጣላቸዋል። ፑቲን ያው ባለ እንግዲህ በምዕራቡ ዓለምና የ West እና East የምትለው የሚዲያ ጨዋታ እንዳለ ሆኖ ማለት ነው።
ፋኑኤል፣ ወደ እሱ እንመጣለን። አሁን ዓለም አቀፍ ልምዶችን አንስተህ አሁን የሩሲያን አንስተሃል። ወደ እሱ ከመሄዴ በፊት ምናልባት እንትኑን እንዳንስተው እስኪ በወልቃይት ጉዳይ ላይ መግለጫው ላይ የተጠቀሰውን ነገር በበቂ ሁኔታ address ተደርገዋል ወይ የሚለውን ነገር እኔና ወደዚህ እንመለሳለን። ይሄ እርምጃ መውሰድን በተመለከተ ምን ያህል commitment አለው? እርምጃ የወሰዱ ሌሎች ሀገሮች ደግሞ ልምድም ሊኖር ይችላል። ከሩሲያ ሌላ ምሳሌ የምናደርጋቸው ፓርቲዎችም አገሮችም ሊኖሩ ስለሚችሉ እስኪ ወደ ወልቃይት።
እኔ አሁን የወልቃይት case እኔ አሁን ምንድን ነው አንዳንዴ አሁን ማለት እንደ ጋዜጠኛ frustrate የሚያደርግ ነገር ከዚህም ከወልቃይትም የበለጠ ጥያቄ ገና እዚህ ሀገር የሚመጡ ጥያቄዎች አሉ። እኔ መጠየቃቸው ምን ለእኔ መጠየቅ እኔ ለምሳሌ አሁን የወልቃይት case በአማራ ክልላዊ መንግስትና በትግራይ ክልላዊ መንግስት ውስጥ ባሉ ህዝቦች መካከል አሁን የምታያቸው አንዳንድ በእንደዚህ አይነት ጥያቄዎች መወዛገብ ምናምኖች ክፉ ደግ የመመላለስ ሁኔታዎች አሉ። ግን መልመድ ያለብን ነገር ምንም ይጠየቅ ምንም ጥያቄ አይደለም ወልቃይት አንድ ሰው መጥቶ ሙሉ ለምሳሌ ትግራይኛ ነው ቢልህ ወይም አንዱ መጥቶ ሙሉ ለምሳሌ አማርኛ ነው ቢልህ የአፋር ይበል። አሁን እኛ መጠንቀቅ ያለብን እንደ ሰለጠነ ህብረተሰብ መሄድ ያለብን ጥያቄ በምንም መልኩ መፍራት የለም። ጥያቄው ሊስተናገድ የሚችልበት አገሪቷ ውስጥ የህግ አግባብ አለ፣ በዛ ይመለሳል። ጥያቄ መቀበል አለመቀበል አንድ ነገር ሆኖ ማለት ነው። የማናስተናግድበት ደግሞ መንገድ ካለ ብዙ ከኛ ልምድ ያላቸው የተሻሉ ሀገሮች ችግራቸው እንዴት የተፈቱ ሀገሮች አሉ። የመንግስት official የሚሆን ምሁራን የሚሆን እንደዛ ደግሞ ተነጋግረን ተነጋግረን ለመፍታት መሞከር ነው እንጂ እኔ አሁን ለምሳሌ አሁን ገና ቀጣይ አለው በጣም እኔ የምፈራው አለ። አሁን እነ እዚች ሀገር ላይ እነ ሳውዲ አረቢያ ገና የደገሱት ድግስ አለ። የእነሱ ድግስ ደግሞ አብቦ የወጣ ቀን ጥያቄ በተነሳ ቁጥር ምን ልንሆን ነው? የቱ ጋ ነው በእያንዳንዱ ጥያቄ ላይ ሰዎች እየቀነስን ህይወት እያሳዘንን የምንመጣው ነገር በጣም ከባድ ነው። በዛ ላይ እኔ ሁልጊዜ አንድ ያለኝ አረዳድ ብዙ ጊዜ ጥያቄ ሲፈቱ ከነበረው አደጋ አንጻር በትንሽ ሰው ነው control የተደረገው፣ ትንሽ ሰዎች ናቸው ህይወት ያለፈው የሚባል ነገር አለ። ከጸጥታ ኃይል ያረፈ አለ፣ ከዜጎች ያረፈ አለ። ብዙ ጊዜ ይመስለን በአብዛኛው ሰው የሚመስለን አንድ ሬሳ እዛ ላይ የወደቀ ሬሳ አንድ ነው። በእርግጥ ከ100 ሚሊዮን አንድ ነው። ያ ሬሳ ግን ወደ ቤቱ ሲመለስ ትልቅ ሬሳ ነው። ገብቷል። አባት ካለው ሚስት አለው፣ ልጆች አሉት፣ የሚስት ዘመድ አለ፣ የልጆች ጓደኛ አለ፣ ቀባሪ እድር አለ፣ የሚታዘብ ጎረቤት አለ። እና አንድ ሬሳ ይመስላል 400 እና 500 ሺህ በዚች አገር ፖለቲካ ውስጥ ቅሬታ ውስጥ የሚገቡ ሰዎች ሊፈጥርብን ይችላል።
አዎ፣ የተፈጠረው ነገር አሳዛኝ ነው። የአንድ ሰው ህይወትም ቢሆን መጥፋት የለበትም በእንደዚህ አይነት ነገር። By any means መንግስት control ማድረግ ያለበት ከሰው ህይወት ዋጋ ባነሰ መስዋዕትነት ነው መሆን ያለበት። እሱ ላይ ምንም አያጠያይቅም። ቅድም ወደ አነሳው ነገር ዞሮ ዞሮ የእርምጃው አንድ አካል ነው መሆን ያለበት። መነሻው የኢህአዴግ ስራ አስፈጻሚ ኮሚቴ መግለጫ ቢሆንም ለዚህ ውይይት እዛ ጋ ምን ያህል commitment አለ? እርምጃ ምንድን ነው? የእርምጃው አንድ አካል ነው የወልቃይትም case። ለዛ ነው ያነሳሁት። እንግዲህ ቁርጠኝነት ይታያል መግለጫው ላይ፣ እርምጃ እንወስዳለን ብለዋል። በእርግጥ ግንዛቤ ወስደናል ብቻ አይደለም የተባለው፣ ቅድምም እንደገለጽነው አረጋግጠናል ነው የሚለው መግለጫ። ስለዚህ አረጋግጠናል ካረጋገጠ ፓርቲው ቀጣይ ከድርጅቱ የሚጠበቅ አንድ ነገር አለ ማለት ነው። ያ ምንድን ነው? እርምጃ መውሰድ ነው። የቻይና experience ነበር። ለምሳሌ የቻይና ኮሚኒስት ፓርቲ ምን አይነት እርምጃ እንደወሰደ፣ በተለይ ቻይና ከዚህ መንግስት ጋር ፖለቲካም በልማት እርዳታ ብቻ ሳይሆን፣ በንግድና ኢንቨስትመንት ብቻ ሳይሆን የፖለቲካ ሞዴል ተደርጋ ትወሰዳለች ለገዢው ፓርቲ። እና እዛ የተወሰደው እርምጃ በተለይ አዲሱ አመራር በቅርብ የመጣ ከመሆኑ ጋር ተያይዞ face ያደረጋቸውም challenge ኦች ነበሩ። ያው የተወያየንባቸው ነገሮች ነበሩና ምን የሚያመሳስላቸው ነገር አለ? ምን አይነት ትምህርትስ መወሰድ አለበት?
አዎ፣ መጀመሪያ ግን ያው የገዢው ፓርቲ ሰነድ ቻይናን እንደ ፖለቲካ እንትን ሞዴል አይወስድም። የኔ መረጃ የሚለው እዛ ላይ ያው ቻይና regular election የምትለውም ሰብአዊ መብት የምትለውም የተለያዩ ነገሮች በቻይና በአንድ ኮሚኒስት ፓርቲ ላይ ወይም መድብለ ፓርቲ
ልማታዊ ዲሞክራሲያዊ መንግስት የሚለው።
አዎ፣ ብዙ ጊዜ ከደቡብ ኮሪያ ጋር አሁን እነ ደቡብ ኮሪያን ነው የነሱ የፓርቲያቸው ሰነድ የሚያነሳው ማለት እኔ ያየሁት እንደ ሞዴል የሚወስዱት። ግን ምንድን ነው፣ የዢ አዲሱ መሪ እና ጠቅላይ ሚኒስትር ኃይለማርያም ደሳለኝ በአዲስ መልክ የኢትዮጵያ መንግስት ኃላፊ ሲሾሙ ብዙ የተራራቀ አይደለም ጊዜያቸው። ልዩነቱ ምንድን ነው? የጠቅላይ ሚኒስትር ኃይለማርያም ባልተጠበቀና በ smooth transition ባልሆነ ያው ጠቅላይ ሚኒስትር መለስ ህይወታቸው ማለፍ በተከፈተ የኃይል ክፍተት ውስጥ መምጣታቸው ነው። እነዛ ደግሞ ከነ ሁጂንታኦ smooth በሆነ መቀበላቸው ነው። ግን የሚገርመው ነገርና መማር ያለብን ግን ምንድን ነው፣ 18ኛ የኮሚኒስት ፓርቲ ኮንግረስ ላይ ሁለት ነገሮች ተቀምጠዋል። ለሚቀጥሉት 5 ዓመታት ቻይናን አደገኛና challenge የሚያደርጉ ወይም ተግዳሮት አንዱ የህዝቡን ገቢ መጨመርና ሙስናን መዋጋት ብሎ አስቀምጠዋል። እና በጣም በሚገርም ሁኔታ አሁን ከወር ምናምን በፊት ምንድን ነው ያሉት? Clean party መስራት፣ ጽዱ። መጀመሪያ የእሳቸው ሁለት መርህ ነው የተከተሉት። አንደኛው motto ኣቸው ማለት ነው "Beating the tigers, catching the flies" የሚል ገብቷል። ነብሮቹን ወይ tiger ኦቹን ካልመታ እነሱ ላይ የተቀመጡን በራሪዎች መያዝ አትችልም ነው ያሉት እሳቸው። ወይም ዝም ብለህ ወደ መንግስት መዋቅር ብትመታው ከአናቱ ካልመታኸው ቢሮክራሲ ውስጥ ይሄ የሚንተፋተፈውን ልትይዘው አትችልም። ስር የወረደውን ቢሮክራት ለቅመ ሳይሆን እነሱን የሚያበቅለውን ከአናቱ ነው እሳቸው የጀመሩት። የሚገርም landslide በሆነ ሁኔታ corrupt official ኦችን መተናል ነው ያሉት። መምታት ብቻ አይደለም፣ አስተሳሰቡን ሁሉ መተነዋል ነው ያሉት። በ2013 የመጡ ሰውዬ ናቸው እኚህ ሰውዬ። በ3 ዓመት። እኛ ከ1993 የክራይ ሰብሳቢ ብለን እስከ አሁን እስካለው 2008 ስለ ክራይ ሰብሳቢ እያወራን እና ቁልፉ ቁርጠኝነት ነው። ቁርጠኝነት ነው የምልህ ለምን መሰለህ? አሁን እኮ አንዳንድ ቦታ እንግዲህ እኛም የሰራናቸው ልንገርህ። ለምሳሌ እኔ በማዕድን ሚኒስቴር አካባቢ 3 ዓመት ተኩል የፈጀ አንድ ኩባንያ ጋር የሚደረግ ድርድር even ጠቅላይ ሚኒስትሩ አቅጣጫ ሰጥተውበት በሁለት ሚኒስትሮች ተጣርቶ፣ ልንገርህ፣ እኛ የሰራ ነው በጋዜጣችን ላይ ያስተናገው፣ በሁለት ሚኒስትሮችም ተጣርቶ ወደ ኩባንያው ነገሮች ይተላለፉ በሚባል ደረጃ ቢሮ ውስጥ የተቀመጡ በ expert ና የፖለቲካን ፓርቲውን ደግሞ ኮፍያ ባደረጉ expert ኦች reverse የሚደረግበት አሁን ምንድን ነው እዛ ድረስ challenge ማድረግ የተደረሰበት ሁኔታ ውስጥ ነው። እንግዲህ ጽፈነዋልም fact ማቅረብ ከጀመረ የሚቀርብበት ሁኔታ ነው ያለው። ስለዚህ
ደብዳቤዎች ተመልክቻቸዋለሁ፣ የተለዋወጧቸው ደብዳቤዎች።
ሚኒስትሯ ያዘዘችውን አንድ የቢሮ ኃላፊ reverse የሚያደርግ ከሆነ ወዴት እየሄድን ነው? ስለዚህ መምታት አሁን እሳቸው ያደረጉት ምንድን ነው? የቻይናው መሪ ያደረጉት ምንድን ነው? ካናቱ ነው የመቱት። በነገራችን ላይ አንድ እዚህ corruption ሲባል ልንገርህ፣ በዚህ ገዢ ፓርቲ ውስጥ ተቀምጠው የአርሶ አደር ድምፅ አግኝተው ራሳቸውን ወደ ከበርቴ መደብ የቀየሩ አሉ። በዛ መጠን የአርሶ አደሩን ፓርቲ ይዘው ደግሞ ታማኝ ሆኖ ባለቻቸው ደሞዝ ልጆቻቸውን ማስተማር ደግሞ የሚፍጨረጨሩ ጠንካራም ሰዎች አሉ። ትግሏን በእነዚህ መካከል ነው።
እንግዲህ በቀጣይ ደግሞ ሂደቱን እየተከታተልን በሂደት የሚፈጠሩ አዳዲስ ነገሮችን ይዘን እንመጣለን። ለዛሬው ጋዜጠኛ ፋኑኤል ለነበረህ ጊዜ በተመልካቾቻችን ስም በጣም አመሰግናለሁ። እግዚአብሔር ያክብርልን።